ተጀመረ። በእኛ ፋንታ የዛሬ እንግዲህ ምናምን ምናምን ብዬ ማስተዋወቅ አይጠበቅብኝም። ምክንያቱም ሳምንት በደንብ አስተዋውቅ ያለኝ የዛሬ ክፍል ሁለትን ነው የምንቀጥልላችሁ። በተለያዩ ስራዎቹ የምናደንቀው የምንወደው ተወዳጅ ተዋናይ ታጠቅ መለሰ አሁን ደግሞ አራዳ በሚለው sitcom ኢቲቪ መዝናኛ ላይ ለየት ባለ ገጸ ባህሪ መጥቷል ብለን ብዙ አንድ ሶስት ሰዎች ጥያቄ ጠይቀውለት አዝናኝ የሚባል ቆይታ ሳምንት አድርገን ነበረ። አሁን ከዛው ነው የምንቀጥለው። አራተኛ ጥያቄ ጋር ወይ ደግሞ ለዛሬ የመጀመሪያ ከሳምንት አራተኛ ሁለት ጥያቄ ብቻ ናቸው የቀሩትና አራተኛዋ ጥያቄ ትጠይቅ በዛውም ጾታ ጠቀስኩ ማለት ነው።
Okay. Yeah, okay. ሴት።
አራዳ ላይ ነው። አንተ እኔን እያየህ እሷ ተዘጋጅታለች። እስኪ ምን ሲሆን
አንተ እንደዚህ ቆንጆ ነች እንዴ?
ሄደ እኔም ገርሞኛል።
አንተ እንዲህ አይቻት አላውቅም እኮ።
ታጠቅ እንዴት ነህ? የእስራኤሉ ፊልም እንዴት እየሄደልህ ነው? በቅርብ ከእስራኤላኖች ጋር ሰርቷል ፊልም። እና ወደ ጥያቄው ስንገባ የሆነ ጊዜ ምግብ እየበላን ነበር፣ ቀረጻው ላይ ማለት ነው። መሀል ላይ አቋርጠን ምግብ ለመብላት ተዘጋጅተን እየበላን እንዳለ ልጁን ይዞት መጥቷል ለቀረጻ። ለብቻው ነው የሚበላው እና እያወራን ነው በጣም ወሬ። ከዛ ልጁን ረስቶታል ጭራሽ ቁልጭ ቁልጭ እያለ ያየዋል። ምን ሆነ ነው ይሄን ያህል እንዴ? ምንድን ነው ይሄን ያህል የያዘክ ወሬው ምንድን ነው? እስኪ አብራራልን። ወሬውን ህዝቡን ማወቅ ስለሚፈልግ እባክህን ንገረን። ለአራዳ sitcom cast ስንደረግ ሁላችንም cast ከተደረግን በኋላ የወንድዬ character ብቻ ነበር የቀረው እና ማን ይሁን እሱ ጥያቄ ላይ ነበርን ሁላችንም። አዎ ወንድዬ cast ሲደረግ ሁላችንም በ serious ነገር ነው የምናውቀው። Serious ሆኖ ሲሰራ ነው ወንድዬን የምናውቀው። እዛ ግን አሁን እዚህ ከመጣ በኋላ ኮሜዲውን በደንብ ሰርቶታል። እንዴት ነው አልከበደህም? ወደዚህ ስትመጣ ወደ ኮሜዲው ስራ ከ serious ወደ ኮሜዲው ወዲያው መቀየር እንዴት ነው? እሱን አብራራልን እስኪ። ሶስተኛው ጥያቄ የሆነ ጊዜ ቁልፉን ለልብስ ስንቀይር አስቀምጦ ነበር መኝታ ቤት ውስጥ። ከዛ ከጨረስን በኋላ ቁልፉን ሲፈልገው አጣው። ከዛ እባክህ በሩን ሰብረህ በቃ ግባ፣ መሸብን፣ እኛማ ቆመን እየጠበቅነው ነው፣ በቃ አሁን መሄድ አለብን። የ production መኪና ነው ውጭ እየጠበቀው የነበረው። አሁን መሄድ አለብን፣ ቁልፉ ስላልተገኘ በሩን ሰብረህ ግባ ስንለው ሁለት ጋር ነው ያለኝ፣ የትኛውን ልስበረው አለ። ስለዚህ ከዛ ትንሽ ቆይተን ቁልፉን የት ብናገኘው ጥሩ ነው? የሴት ጫማ ነበር እዛ የምንሰራበት ቤት ውስጥ heel ውስጥ ነው የተገኘው። እንደዚህ የሚያስረሳ ነገር ምንድን ነው? ቤት ውስጥ ደግሞ ምን ስላለ ነው በሁለት ጋር የተቆለፈው ቤት? ይሄን ያህል ሌቦች መታት እንዳይሆንብኝ ብቻ ለምንድን ነው የተቆለፈው በሁለት ቁልፍ? የእኔ character ዘፋኝ ናት።
የመጨረሻ ጥያቄ ነው።
ራሷን በዘፋኝ ሂሳብ የምታይ ዘፋኝ ናት። ስለዚህ ብዙ ዘፈኖች ታውቃለች። Lyrics ብዙ አያውቅም ታጠቅ እና ሁሌ ሁሌ እንጣላለን። ይሄ ልክ ነው፣ ይሄ ልክ አይደለም። ስለዚህ እባክህን ካሁን በኋላ ከኔ ጋር ባትጋጭ በ lyrics ደስ ይለኛል። የእኔን ዘፈኖች ብሰማልኝ፣ ያው እኔ ታዋቂ ልሆን አይደል ዘፋኝ ነኝ እኮ በቃ አሁን እኮ በቃ hip hop star የኢትዮጵያ number one ዘፋኝ ልሆንላችሁ ነው። ስለዚህ ካሁን በኋላ ከኔ ጋር ባትጋጭ በ lyrics ስራችንን ለእኛ ተው፣ ከኔ ጋር ባትጋጭ ደስ ይለኛል። ስለዚህ ካሁን በኋላ መቼ ይሁን የምታቆመው? እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ።
ምኑን ደስ አለን፣ ምኑን ደስ አለን፣ ምኑን ደስ አለን፣ ስራ በሌለበት እየተመረቅን ምኑን ደስ አለን፣ ምኑን ደስ አለን።
እናንተ ናችሁ እንጂ ወንድዬ መቻጣ ይቀያይረዋል፣ ይቀያይረዋል፣ ይቀያይረዋል። እጣ
አሁን ገጠምሽ።
መቼ ነው እዚህ ቤት በሰላም እንቅልፍ የሚተኝ?
እንቅልፍ።
አሁን እንቅልፍ
እናመሰግናለን። ሄደ ድምፃዊት ነች አይደል? አራዳ ላይ ገጸ ባህሪዋ።
አራዳ ላይ ያው የእሷ character በጣም ነው እኔ የሚመስጠኝ። ከእሷ ጋር ያለው ግጭት ሲያምረኝ ደስ ይለኝ። Even አንዴ ነው ማነባው፣ ወዲያው ነው በቃል የሚይዘው።
አዎ አራተኛ ጥያቄ ስለሆነ እሱ ላይ በኋላ እንመጣበታለን።
Okay.
ሳምንት ያነሳው መሰለኝ የእስራኤሉ ፊልም ዝም ብላ እንደ ቀልድ የእስራኤሉ ፊልም እንዴት ሄዶላል ያለችው የዛሬ ሳምንት ያነሳነው ጥያቄ ነው።
አዎ
ግን እሱ ዝም ብላ እንደ መንደርደሪያ ነው ጣል ያደረገችልህ።
ከገጠመኝ ነው የምትጀምርልህ። ቀረጻ ላይ ምግብ እየበላችሁ በሆነ ወሬ ተመስጠ ልጅህን ሁሉ እስክትረሳ ድረስ እና ንገሪኝ ስላት አይረሳውም ገጠመኝ ራሱ ይንገራ አለችኝ።
አዎ፣ የ crew ከጩጬው ከኔ ጋር ነበረ እና የ crew ምሳ መጣ። ምሳ ልንበላ ቁጭ ብሎ ጩጬው ያው እኔ ጋር ነው እና መጀመሪያ ላይ ጉረስ ስለው አይ አለ እና ጣፋጭ ነገሮችን አብዝቷል። ከዛ ልክ መጀመሪያ ላይ አጎረስኩት። ሳጎርሰው እሱ ከስልክ ጋር ነው። ሳጎርሰው በላና በቃኝ ያለኝ መስሎኛል። ይበለኝ አይበለኝ አላውቅም፣ እርግጠኛ አይደለሁም። እና እለዋለሁ እኔ በቃ እልሃለሁ ከእጅ ወደ አፍ ነው። Because ብዙም ነን፣ እዛ ጋም ሌላ ትሪ አለ እያልኩ ከዛ ሁሉም በቃ ሰፊ ሆኗል። ጮክ ብሎ ጩጬው እንዴት አጤ አጉርሰኝ እንጂ አለ። በቃ የሉም፣ ትሪው ነፃ ወጣ።
ያ ሁሉ እጅ ወደ መሳቅ ሄደና
ካደገኛ ጉስቁልና ነፃ ወጣ ትሪው። ይኸው የሉም ነው የምልህ፣ የሉም። ሳቅ በሳቅ። እኔ ደግሞ shame ም ይዞኝ በጣም ነው እየሳኩ ያለሁት።
በመርሳትሽ የሚይዘው
No፣ አምታቶኛል ልጁ። ሁለተኛ የወንድዬ character ትንሽ ከበድ ይላል፣
ለመውጣት ከገጸ ባህሪም ችግር ነው።
ከበድ ይላል። አዎ፣ ማለት ብዙዎቻችን አንወጣም ስላልገባን፣ ግን በተቻለ አቅም ልገባ ትችላለህ። ከዛችም ጭራፊ ከገባህበት እንዲህ፣ አዎ፣ እንዲህ ካልክበት ለመግባትም takes time፣ ያም ነገር ሊሆን ይችላል።
ለመውጣት
ስሞት ስቀበር አፈር ስሆን
አፈር ስትሆኚ ምን ያላለቀ አረፍተ ነገር አልቀበልም። ምንድን ነው?
እሺ በለኝ።
ምንድን ነው?
ወንዴ እንጋባ እያለ።
ወንድም ጋሼ propose እያደረገች ነው።
አይሆንማ።
ብዙ ጊዜ የምናውቀው ታጠቅን በ serious ገጸ ባህሪዎች ወይ ደግሞ ኮስተር የሚሉ ገጸ ባህሪዎች ነው። አልከበደውም ወይ ወደ sitcom፣ ወደ ወንድዬ ወደዚህ ምን
ባለፈው ሳምንት ነግሬህ ነበረ፣ ከብዶኝ ነበረ። Because ሰውነቴ የለመደው character ኦች አዎ፣ የኮት character ኦች ናቸው።
ኮስተር ኮስተር ያሉትን ነው።
የኮት የከረባት ምናምን without cap ምናምን።
ወደ ቲሸርት ሲመጣ ከበደ።
አዎ፣ ወደ ቲሸርት ስትመጣ ይሄኛው በቃ አልኩ የዊል ስሚዝ character ነው እና በዚህ ይሄዳል በዚህ ይመጣል እና የሆነ በቃ ነገሮችን የሚገልጸው more ሰውነቱ ላረገው ፈልጌ ደረቀብኝ እና ከበደኝ ከበደኝ ከበደኝ። ግን በጣም thank you ምላቸው actor ኦቹ አዛ አብረን የምንሰራው እነሱ ናቸው ያቀለሉልኝ።
ተወጥቼዋለሁ።
ማለት ፈታ ነው የሚያደርጉኝ። ምንቴም amazing ልጅ ነው።
ሶስተኛው ጥያቄዋ ስለ አንድ አሁንም እዛ አራዳ ላይ ስለ አንድ የጠፋ ቁልፍ ነው የምታወራው። ቁልፍ ጠፍቶ እስቲ አንተ ጨርሰው።
አዎ። አዎ፣ tragedy ነበረ። ከዛ ኮሜዲ ሆነ ቁልፉ።
መጥፋቱን tragedy።
አዎ፣ እኔ የሚያሳስበኝ ሌላ ቦታ ላድር ነው። ቁልፉ እስኪገኝ ሁለት ሶስት ቦታ ላድር ነው። ከዛ ቁልፉ ጠፋ እና ከየትኛውም ቦታ ላይ ስነሳ ቁልፌን ነው check ማድረገው። ከዛ ተፈለገ ቁልፍ የለም። እዛ ደግሞ ልብስ የምንቀይርበት ቦታ ላይ አሉ፣ ሜካፐሯ አለች፣ continuity የምትይዘው አለች፣ ብዙ team አለ እና እኔ ማን እንዳረገው አላውቅም። ከዛ ሳይ የለም። ከዛ በቃ ቆምን፣ ይፈለጋል። በቃ ሶፋው ተነሳ፣ ምን ውስጥ በቃ ትርምስምስ ተደረገ። ቁልፍ መሽቷል።
መሽቷል ደግሞ እንደነገርኩህ ከሆነ።
ከዛ እኔ ደግሞ ከቤቴ ውጭ ትንሽ ይከብደኛል። ከቤቴ ጋር በጣም ቁርኝት አለኝ። ስለዚህ by hook or crook መገኘት አለበት ቁልፉ። ከዛ በቃ ገንጥልና ግባ አለ እና በሩ ይሄ በሶስት የሚቆለፍ አለ አይደለ? ከውስጥ ይቺ ብረቷ ከዚህ በፊት የኖሩበት ሰዎች ሸርፈውታል። ስለዚህ ብትጮህበት ይከፈታል። አዎ፣ እንኳን መግፋት ብትጮህበት ይከፈታል።
እንኳን መግፋት በለኝ።
ቤቴን እኮ ግልጽ እያረክልኝ ነው ለሰዎች።
እኔ አይደለም እሷ ነች ግልጽ ያደረገችው። እንደውም ደግሞ እኮ አለች ሌባ መጥራት እንዳይሆንብኝ አለች።
አዎ አዎ አዎ። እና እፍ ብትለውም ሊከፈት የሚችል ቁልፍ ነው መጀመሪያ ላይ። ከዛ ምን አረኩት? ይሄ መሀል ላይ ያለው ብረት አለ፣ እሱ ላይ የወርቅ መጋዘን የሚቆለፍበትን ቁልፍ አረኩት። በቃ ምን አገባኝ፣ safe እንዲሆንልኝ ነው አይደል? ቁልፍ የሚያስፈልገው safe እንዲሆን ነው።
እዛ እንኳን በጩኸት ጥይት አይሰብረውም በለኝ።
ያሁን ቤተ ሰባሪዎች ደግሞ በቆርቆሮም ይገባሉ፣ በሩ አያግዳቸውም። ስለዚህ ብዙም ችግር የለውም። ስለዚህ ትንሽ እንትን እንዲያታግላቸው በአንድ ሌላ ቁልፍ ማኒቤላ ነው ይሄ፣ በሱ ቆልፌ ምን የሚያክል ጋን እዛ ላይ አለ። ያንን ጋን ደግሞ በሎደር ብትጎትተው አይገነጠልም። እሱ ነው ስበርና ግባ ሲለኝ እዛ ጋር ምቆየው እዛ ጋር የሚያስፈልጉት ማቴሪያሎች ለመስበር ሌላ ነገር ነው።
ለመስበር በር ቤት ምናምን በር ያሰራ።
ስለዚህ በአንዴ ካፌ ወጣቻው እንዴ ሁለት ቁልፍ እኮ ነው ጋን እኮ አለው ምናምን ምናምን ብዬ ለካ ቀባጠር ቁልፉ እንዲገኝልኝና ቶሎ ብሎ ምን ቁልፉ ፊቴ እንዲመጣ ከዛ ሄድን።
ከዛ የማይሆኑ ሰዎች አፍ ውስጥ ገባ።
ልንሄድ እኮ ገባን፣ መኪና ውስጥ ገብተን ከዛ የሆነች ልጅ ቀርታለች።
እሺ
የት ሄደች ምናምን ምናምን ሲባል ድንገት ነው ያገኘችው ቁልፉን። ቁልፉ ምናምን ስትለኝ ሎተሪ ወጣልኝ ነው የመሰለኝ። የእውነቴን ነው የምልህ።
የት አገኘሽ ምናምን
በጣም ነው ደስ ያለኝ። አዎ በጣም ነው ደስ ያለኝ። በቃ ምንም አላልኳትም። ያው እኔ ቶቶት ሰፈር ነው ያለሁት። በቃ ቶቶት ሁለት ጥብስ ሁለት ክትፎ አለሽ አልኳት። ማለት ደስታው አለ ቶቶት በቃ ሁለት ክትፎ አለሽ ወይስ አትክልት ምናምን ብዬ ቀል
እኔ ባልኖር እንኳን ለጠንክር እነግርልሻለሁ ብላ በዛ እንትን ተባለ። በጣም ጥሩ። የመጨረሻው የኤደን ጥያቄ ከገጸ ባህሪዎቻችሁ ጋር የተገናኘ ነው። እኔ ዘፋኝ ነኝ፣ ታጠቅ ብዙም አይደለም lyrics አያውቅም እና እባክህ ስራችን ለኛ ተውልን፣ በ lyrics ብዙም ባንከራከር ደስ ይለኛል ነው። ከዛ ደግሞ ከነምንቴ ከነ ተስፋ አሰማ ደግሞ ካሜራ ውጭም ሲነግሩኝ ቀረጻ ውጭም ይከራከራሉ። በ lyrics በቃ በአንድ ዘፈን ግጥም በቃ ዘፈን በግጥም ብቻ ሳይሆን በዘፈን አንዳንዴ በዘፋኙ ይከራከራሉ፣ አንዳንዴ በግጥሞቹ ይከራከራሉ። ሁለቱ መሀል ያለው ክርክር ከቀረጻ በኋላ ይቀጥላል። ደርቢ ናቸው አሉ። እንደዚህ ያሉ የምር
አዎ በጣም እንትን ትላለች እሷ እንግሊዘኛ ትችላለች ከኔ
በተሻለ
ምን በተሻለ ካስተማሪ እና ጎበዝ ነች። እና የሆነ አንዳንዴ በመሀል
ኤደን ሚዲያ ላይ አምንልሻል።
አዎ በመሀል እንትን ቡጭርቅ ማረጋት እንግሊዘኛ አለች።
እሺ
እውነት ትሁን አትሁን አላውቅም፣ ግን
እሺ
ማለት ትንሽ ወዥበር ማድረግ ደስ ይለኛል። ነገሮችን ከ climax መጀመር ደስ ይለኛል personal። ከዛ ያንን ሰው መዘርገፍ ደስ ይለኛል ያለውን ነገር። አንዳንድ ሰው ደግሞ ሰላም ካልከው በኋላ ከ2 ደቂቃ በኋላ የ straw የመጨረሻዋ ድምጽ የሚለው ወዲያው 2 ደቂቃ ካወራ በኋላ የሚል ድምጽ ትሰማበታለህ።
ጨርሶ ነጥፎ አልቆ
አዎ አዎ፣ ቀፎ ማትለውም ባዶ ማትለውም ብቻ የሆነ ብናኝ ነገር ያለበት ወደ ውስጥ ያላደገን ሰው ትለያለህ። ቅድም ያልኩህ ወዲያው ትለየዋለህ። እኔም እንደምለየው ማለት ነው። ማንም ሰው የሚበልጥህ ይለይሃል፣ በየትኛውም በኤክስተርናሉም በኢንተርናሉም። ሁለተኛ ይቺ ልጅ ጥሩ ነገር አላት፣ ከአንዳንድ ነገሮች ጋር በተያያዘ ጥሩ ነገር አላት እና ከ climax ነው የምጀምርባት፣ ከግጭት ጀምርባታለሁ ሁን ብዬ።
አንዱ የዘፈን ግጥም ስታበላሸው አታልፍም።
አዎ አዎ አታልፍም።
ደግሞ እሷ እንደነገሩኝ ከሆነ
ኧረ እኔ እኮ የኔ ቲቪ እንደዚህ ነው የሚለው እላታለሁ።
መጨረሻ ላይ
አዎ የኔ ቲቪ እንደዚህ ነው።
ስለዚህ ውስጧ ያለውን ችሎታና ትንታኔ እንድታወጣ ነው አንተ እዛ ጋር።
ስራው ላይም ያለን ቅርበት ግጭት ነው።
ያው ገጸ ባህሪውም እንደዚህ ነው የተሳለ እንደ ምሁር በዛ ላይ እሱ አስበው
ግጭት ነው። ምንም አይጥመው የምታረገው። አዎ አዎ ምንም አይጥመውም። በቃ ግጥሟን ስማልኝ ትለዋለች፣ ግጥሟን ዘፈኗን ምናምን እና የእሷ character በጣም የሚገርም character ነው።
ወንዴ ልተኛ ብለሃል እንዴ ሄድከው?
የሚገርም character ነው። አዎ ተኛው።
እና ቶሎ መጣ። ምን ነው አተኛ ረበሽ ነው እንዴ?
እናንተ ዘፈናችሁ ብዬ ለምን ልረበሽ? እንደውም እያለ እኮ ነው ያስተኛኝ። ተኛው እኮ ተኛው።
እንዲህ ከሆነማ ጥሩ ነዋ። ስለዚህ ይሄ በኋላ ልተኛ ልተኛ ስትል ለእኛ ሹክ በል።
ከዛ እኛ እየመጣን በደንብ እንዘፍንልሃለን።
ምንድን ነው ወንድም ጋሽ? ማን ዘፍኖ ማን ይቀራል?
የመጨረሻ ሁለት ጥያቄ፣ ከዛ በኋላ አንድ ድንገተኛ ነገር ይኖራል እዚህ ስቱዲዮ ውስጥ ምን እንደሆነ አብረን እናየዋለን። ግን አሁን መጀመሪያ የመጨረሻው ጥያቄ ከጥያቄዎች ዘርፍ ሁሉ በአጠቃላይ አምስተኛ፣ ለዚህ ለዛሬ ለክፍል ሁለት ደግሞ ሁለተኛ ጠያቂ እንዳማረበት አሁንም ሙዚቀኛ ነው። ከአራዳ ወጣ እንበልና ሁለት ጥያቄዎች ናቸው፣ አጫጭር ናቸው፣ ብዙ አይከብዱም። መዝጊያ እንዲሆን ቀለል እንዲል ነበረ እኔ መጨረሻ ላይ ቀላል ጥያቄ ያመጣሁት።
Okay፣
ዳይሬክተሩ ግን ከጥያቄ በኋላ ለአንድ ነገር አለ እያለ ነው። ምን እንደሆነ አብረን እናያለን።
እሺ ኤርሚ።
ኤርሚ።
ጤና ይስጥልኝ አቶ ታጠቅ። የምጠይቀው ጥያቄ ከዚህ በፊት ስንተዋወቅ አንድ የኪነ ጥበብ ትምህርት ቤት የ acting ትምህርት ቤት ከፍተህ እንደምታስተምር አውቅ ነበርና ትምህርት ቤቱ ለምን ቆመ? ሁሌ እጠይቃለሁ እያልኩኝ አልጠይቅህ የቀረሁት ጉዳይ ነው። ሁለተኛው ደግሞ በሆነ interview ላይ የትኛው ምንድን የሬዲዮ ጣቢያ ላይ እንደሆነ እርግጠኛ ባልሆንም የአንድ የሰፈር ሱቅን ባለቤት አመስግነሃል ይባላል። እውነት ነው? ስለሱ አብራራልኝ።
የአንድ የ38 39 የ40 ሰከንድ ፍጆታ ነው። ለሳስ የሚሉ ጥያቄዎች ናቸው። ረጅም ጊዜ ነው ትውውቃችሁ መሰለኝ አይደል?
ኤርሚ።
አስራ ምናምን ዓመት ብሎኛል እሱ ራሱ። እና የሆነ ጊዜ የ acting ትምህርት ቤት ጀምረህ ነበረ፣ አቆምከው። ለምን አቆምከው ነው የመጀመሪያው ጥያቄ።
አዎ፣ በፊት ከሆነ ልጅ ጋር አንድ agent ከፍተን ነበረ፣ casting agent፣ እና ከእሱ ትንሽ የሆነ አንዳንድ ነገሮች ተፈጠሩ፣ ተውኩት። ከዛ ከ agent ኡ ጀርባ ትንሽ ነካክታቸው ወደ casting እንዲመጡ ከኋላ class ነበረ እና የዛ ጊዜ በድፍረት ነው የጀመርኩት። በድፍረት ነው ማለት እውቀቱ ይኖረኝ አይኖረኝ አላውቅም። እና ለካ ምሰጠዋለኝ፣ ለካ ምናገረዋለኝ። ትምህርት ቤት ነው። ትምህርት ቤት እና ክበብ ይለያያል። የክበብ style ጽድት ባለ መልኩና ጽድት ባለ ቦታ ላይ ነው እንጂ ትምህርት ቤት ብዙ ነገር ነው የሚያሟላው። Because እውቀት ነው የምትሰጠው። እውቀት ያላቸው መምህራኖች ያስፈልጋሉ። Even ፊልምን አስተምራለሁ ስትል በተቻለ አቅም ራስህን ባስተማርከው መንገድ ነው የምትሰጠው እንጂ ትምህርት ቤት አይሆንም። ክበብ ሊሆን ይችላል።
በእነዚህ ምክንያቶች ነው የቆመውም።
አዎ አዎ፣ ፍቃድን ማውጣት አለብህ፣ የምትከፍለው ክፍያ TIN number መቁረጥ አለብህ ምናምን። እውቀት
እውቀቱ ስላለ ብቻ ሳይሆን እንደ ተቋም መንቀሳቀስ ስለሚኖርብህ እዛ ጋር።
እንደ ተቋም ነበር። አዎ፣ ማለት ትንሽ ግራ ያጋባኛል እውቀቱ ስለሌለኝ፣ ይሄ ቢሮክራሲው እውቀት የለኝም በብዛት በምፈልግበት ወይ ስጽፍ ወይ
ስለዚህ ምናልባት አንተ ልትሆን የምትችለው የተወሰኑ መድረኮች ላይ ስልጠና ለመስጠት አይነት።
አዎ፣ በቃ ስልጠና አሪፍ ነው። እስከ ሻሸመኔ፣ ሐዋሳ ምናምን የተለያዩ ሀገሮች እየሄድኩ ስልጠና እሰጣለሁ።
ከጥያቄዎች ሁሉ የመጨረሻ ጥያቄ፣ እዚህ ላይ ከሚከፈቱ ጥያቄዎች የመጨረሻ ጥያቄ፣ የሆነ የሬዲዮ ጣቢያ ላይ የአንድን ሱቅ ባለቤት ስታመሰግን አመስግናል ይባላል፣ እውነት ነው ወይ ነው ጥያቄው።
አዎ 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 አዎ፣ ይኸውልህ ጦር ኃይሎች ነበር የምኖረው እና ከፊቴ የሆነ ባለሱቅ አለ እና የግድ ፒያሳ መሄድ አለብኝ፣ የግድ ትምህርት ቤት መሄድ አለብኝ።
ማን በምን አጋጣሚ ነው የምለው? አሃ፣
አዎ፣ ስለዚህ ሁሌ ኪሱ ብቻ ሳይሆን ባንኮኒ ውስጥ ብር ሊኖረው የሚችል ሰው አንድና አንድ ባለሱቁ ነው።
ባለሱቅ ነው።
በጣም ይቆረስልኝ ነበር ከምልህ በላይ በጣም። እና ሄዳለሁ 5 ብርም 10 ብርም አዎ የባስ በትንሹ ማለት ነው። እና በደንብ ይሰጠኝ ነበረ። እኔም ታማኝ ነኝ መሰለኝ መልሽ እኔ እንጃ አላውቅም።
ቶሎ ትመልሳለህ
ግን አዎ እሱ ልጅ የዋለልኝ favor የዋለልኝ ውለታ በወቅቱ ቁጭ ብዬ ትዝ አለኝ።
interview ላይ።
Because በጣም struggle ነው የምታደርገው አይደል እንዴ? ከፒያሳ ጦር ኃይሎች እኮ በእግር በጣም ብዙ ጊዜ ሄጃለሁ።
አረ በታክሲም ሩቅ ነው።
አዎ ያ እኮ ታጠቅ ጎዳና ነው መባል ያለበት። ከምሬ እኮ ነው።
ከመመላለስ ብዛት ተነሳ።
አዎ የኔ አካሄድ ደግሞ አዎ የኔ አካሄድ ይከብዳል። ይኸውልህ እኔ ሚኪና ግሩም ኤርሚያስ ከፒያሳ መዘጋጃ ጀርባ እንነሳና ጉሩሜ ተክለ ሃይማኖት እጥፍ ይላል ደህና ደሩ ብሎ ከሚኪ ጋር እስከ አብነት እንሄዳለን። ከዛ አብነት ደግሞ ሚኪ እጥፍ ይላል ደህና ደር ይላል።
ደህና ደር ብሎ
ከዛ በኋላ ለብቻዬ
ጦር ኃይሎች
በቃ
በጣም ጥሩ። ባለሱቁም የተመሰገነበት ምክንያት ይሄ ነው።
Wow
ኤርሚ እያየ ከሆነ ፕሮግራሙን ጨረስን ብዬ እዚህ ጋር ወይ ማሰናበት ወይ ደግሞ አንድ የመጨረሻ የምስክርነት ቪዲዮ አለ።
yeah
እነዚህ ሰዎች ለታጠቅ ምን አሉ የሚለውን እሱን ልጋብዝና ልጨርስ ነበር እኔ ሀሳቤ። ዳይሬክተራችን ግን ለምን በቪዲዮዋል ብቻ፣ ለምን እዚህ ላይ ብቻ፣ እስቲ አንድ ደግሞ ጠያቂ እዚህ ስቱዲዮ ይምጣና አንተ ቦታ ለቀህለት አንተ ቦታ ተቀምጦ ታጠቅን ይጠይቀው አለኝ።
ኧረ እባክህ
ምን አውቃለሁ እኔ ማን እንደሆነ ሲገባ እናየዋለን።
ማን ነው?
እንግዲህ አይ እኔ እዚህ ጋር ደርሶ አንተ ማየት አለብህ። እኔ ነኝ አትዙር።
ጓ ጓ ጓ ጓ
አዎ ይመጣል ይመጣል ይመጣል። እስቲ በእናትህ ይኸው በር እየከፈቱለት ነው እንግዲህ ሊገባ ነው።
okay
እኔም ወንበር ልፈልግ ነው እንግዲህ።
አንተ ረግኝ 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 እንዴት ነህ?
እኔም በዚህ አማርኛ እንዳታደርገኝና እባክህ ያንተ ነው እንግዲህ በቃ ጋር እኮ ጋዜጠኛ
የኔ ቦታ ባልሆነ
አንተ እንዴት ነህ?
ዘሪሁን
እባክህን አሁን እኔ ጋዜጠኛ እኔ እጠይቅሃለሁ።
ደህና ነህ?
ቁጭ በል።
No no አይ
ትንሽ
እቺን ነገር አውልቀናት እንሞላ።
ምን አምስተኛ sitcom ኡ እዚህ ነው እንዴ? አምስተኛ ክፍል
በነገራችን የምወደው ነገር እያየሁ ነው የማወራው። ስለዚህ አውልቅልኝ በቃ እኔ እሷን ነው የምወዳት። አይደል?
ጋዜጠኛ ነው፣ ምንም ማድረግ አይቻልም። አሁን ይሄ
ተሰርቻለሁ። አይ ተሰርቻለሁ።
አይ ምንም ይሁን ተዘርቼ እንደዚህ
Human hair አይወልቅም። መብታችንን እናስከብራለን። የግል ፓርቲያችንን እንመሰርታለን። ከምሁራን ጋር ወደፊት ወደፊት፣ ከኛ ጋር ወደ ኋላ ነው።
በጣም እናመሰግናለን። በነገራችን ላይ ለተመልካቾች ሳልናገር ማለፍ የማልችለው ነገር በጣም ረጅም ሰዓት ነው። እኔ ከአንተ ጋር እያወራሁ አሻግሬ የማየው እሱም ቁጭ ብሎ ነበርና ረጅም ሰዓት ጠብቆ ነው። እግዚአብሔር ያክብር ነገር በጣም ነው የምናመሰግነው።
ኧረ መረጃ ግድ ነው መውሰድ አለብኝ።
Wow
ምን ተጠይቋል፣ እኔ ምን መጠየቅ አለብኝ የሚለው
አዎ ሙሉ ጥያቄ ነው ጠየቃችሁት። አሁን ምን እንደምጠይቀው ራሱ እኮ ግራ እየገባኝ ነው።
አይደለ? ከዚህ ጀምሮ ለተመልካች ነኝ። ይገርማል፣ የኛው ቦታ የተመልካች ነው እና በቃ ጥሎብኝ ተመልካች መሆን እወዳለሁ።
እሺ
ጀምር እንግዲህ ከፈለግከው እሱን ነው በቃ
እሱን ነው የምጠይቀው። እኔ ጠያቂ፣ እሱ ተጠያቂ። እሺ ስለዚህ እንደምወድህ ነው ላይ የምፈልገው። በቃ በተፈጥሮ እችን ነገር አውልቅልኝ። እንደዛ ነው ደስ የሚል። እኔ በጣም ነው መላቋን የምወዳት። እኔ በጣም እንጃ ደግሞ እንግዲህ እኔም ጋዜጠኛ
እያለ ምን ታደርገዋለህ?
ቅድም ይፍቀኛል አላልኩም? Cap ማውለቅ ይፍቀኛል።
አዎ አሁን ግን አንደኛ ለተወሰነ ደቂቃ ነው። ሁለተኛ እንግዲህ ጋዜጠኝነቱን መንበር ወስዶ እንትን እያለ ነው
No እኔ ለራሳችሁ አይን ስል ነው by the way ለራሳችሁ አይን።
የኔ አይን ይመነኝ እባክህ ይመነኝ። እኔ ፈቅጃለሁ በቃ እውነት።
ይሄ ደግሞ ይሄን ያህል የምታዝን ከሆነ ወደ እሱ እዞራለሁ፣ ችግር የለም።
እሺ በዛ ዙር ካሜራም ይዞር።
ይኸው የሆነች ልጅ ልብስ እያወለቀች ነው የመሰለኝ ታውቃለህ። እንደዛ ነው ሴት እያደረኩ እባክህ እባክህ በቃ ይኸውልህ
Okay
በቃ ወንድዬ ማነው?
እንግዲህ ይሄን ነው የምትሸፍነው።
እሺ
እንዴት ነኝ ግን በእናትህ በጣም ነው በቃ
ሰው ኑሮ ነው የሚመስለው ውልውል ያልክ ሰው ነህ የእውነት እንደዚህ ነው። እንግዲህ እኔ ጋዜጠኛ አይደለሁም። ስለዚህ እንደ ቅርብ ወዳጅህ አጤሬራ ይዤ ነው የመጣሁት።
ተው እንጂ።
እንዳትቀይ። አዎ እባክህ እንደ ቤትህ ይኸው ጠጣ። ልጀምር።
ጀምር።
መጀመሪያ ልጠይቅህ የምወደው ነገር ታጥቅዬ እድሜህን ንገረኝ። እሷ ነገር ደስ ትለኛለች። እንዳታስብ።
በጣም ነው የማስበው፣ በጣም ነው የማስበው because በጣም ብዙ ፕሮጀክቶች አሉኝ እድሜን የሚፈልጉ
Okay።
እና ትንሽ እድሜና እኔ አንመጣጠንም።
ስለዚህ ስንት ነው እያልከኝ ነው
Personal አዎ፣ አንተ ገምት ነው የምልህ።
እንዴ? እኔ ማዘጋጃ ቤት ነኝ እንዴ? አንተ ልጅ የምገምተው በትክክል ቀጥ አድርገን ታውቃለህ፣ የሆነ በሊዝ የምገዛው ቦታ ነው የሚመስለው። ገምት
Okay በቃ specific no 40 አልገጨውም። ስገጭ ግን ራሴን ወደ ሌላ እሄዳለሁ።
ሊከራከር ነበር እኮ ገምት ያለው
አዎ ጀለሴን
እውነት ቀጣዩ ሶስተኛ ዓለም ጦርነት የሚነሳው ግን በእድሜ ነው።
አይደል?
እመነኝ።
አንድ ወዳጄን አስታወሰኝ።
ተወው እሱን እንዴ እኔ የራስን እድሜ የወዳጅን እድሜ ሌላው
ግን አስማምተዋል። እሱ 40
እኔ በነገር እኮ አሁን የጋዜጠኝነት ethics የለኝም።
ወራቶች ስለሚቀሩኝ ነው። ወራቶች ስለሚቀሩኝ ነው።
ወራቶች ነው የሚቀሩ። አይ 40 አልሞላኝም።
ለ40
Birthday ላይ እጠራሃለሁ። Real birthday ደግሞ እንትን ላይ እናከብራለን።
እኔ ኢዮቤልዩ ላይ ጥረኝ እንጂ
40
አርባው ላይ ምንም
አምሳኛ
ሌላው ያው ታጠቅን በደንብ የማውቀው በደንብ ያወቅኩት እንደገና አብሬውም የመስራት እድል ያገኘሁት አራዳ sitcom ላይ ነው አይደለም።
okay
ስለዚህ ትንሽ ስለ አራዳም ልጠይቅህ።
okay
የሆነ ሰዓት አስታውሳለሁ ወንድዬን ማምጣት ቸግሮ ነበር። ጠይቀውሃል አይቻለሁ።
አዎ አዎ አዎ
ግን በጣም ቸግሮ በተደጋጋሚ እንደውም ከሌሎቻችን በተለየ መልኩ ከደራሲውና ከዳይሬክተሩ ጋር ትገናኝ ነበር።
አ
ይሁን የጎንዮሽ ጥቅም አለው ወይ ደግሞ የሆነ ነገር ይቀበላቸው ብለን እስክናስብ ግራ አደረገን ግር እስኪለን ድረስ ማለት ምን ነበር የሚጠቅመው?
አዎ
ሂሳብ አልጨመሩልህም ማለት?
አዎ አይ ሂሳብ እንኳን አልነግርህም፣ ግን
እሺ።
Character ኡን እነሱ የሚፈልጉት character እኔ ማምጣት ምችል ይመስለኛል። ግን የሚፈልጉትን character ከነሱ በደንብ መረዳት የሆነ ጊዜ ሁለት ነገር ስለሰማው ነው። ከዛ ሶስተኛ meeting ያስፈለገኝ። በፊት ላይ ወንድዬን የተረዳውበት መንገድና ሁለተኛ ላይ ወንድዬን የተረዳውበት መንገድ ተለያየብኝና የሆነ ምናምን እንትን ሲልብኝ ከዛ ይዤ የምመጣው because አንዴ ከለከፍከው ማለት ነው። አንዴ ወንድዬን ከለከፍኩት ያንን ይዤ መሄድ ነው የምፈልገው።
አለቀ።
ስለዚህ ወጣ ገባ ወጣ ገባ ላለማለት በደንብ እንዲገባኝ ፈልጌ ነበረ ተስፋንና ምንቴን ማገኘው ለዛ ነው እንጂ ልዩ ጥቅም እኛ ውስጥ ቢኖርም
ምንድን የለም።
አልነግርህም
አልነግርህም።
ገምቻለሁ።
እሺ እኔም አልጠይቅም ደግሜ።
አዎ እንዳትጠይቅ።
ሌላው ቡና በጣም ትወዳለህ? ቅድም ጠይቀውሃል። ይሄ የጋራ ጥያቄያችን እንደነበረ ሲሰማኝ ግን እየሳኩ ነበር። 5 ስኒ 4 ስኒ የእጁ ነው በነገራችን ላይ። እና እንደውም ኳስ የቡና ደጋፊ ነህ?
አይ በሲኒ ሳይሆን ጀበና። አይ እኔ ኳስ ብዙም አልወድም።
ካጠጣጥ አንጻር ግን ነው የምትመስለው።
አዎ አይ አይደለም፣ እኔ ደስ የሚለኝን መልስ ልንገርህ። የሆነ ጊዜ ባለስልጣኖችና አርቲስቶች ኳስ ስቴዲየም ተጫውተዋል። ትዝ ይልሃል?
አዎ አስታውሳለሁ፣ በቲቪ አይቻለሁ።
አዎ። አንዱ መጥቶ ለምን አትጫወትም አለኝ። ከምን ጋር? ከባለስልጣኖች ጋር። እንዴ ባለስልጣኖችንማ ፊቴ ካገኘኋቸው እማዛልጠው ኳስ ሳይሆን መዛለጥ የምፈልገው ሀሳብ ነው አልኳቸው።
የማሳልጠው ነው።
እማዛልጠው ምዘልጠው መዛለጥ።
ገብቶሃል? ኳስ ለመሰለጥ
አዎ ከአንድ
እሺ
የኳሱን መሰለ።
ባለስልጣን ጋር ስቴዲየም ገብተህ አርቲስትና ባለስልጣን ማለት ኳስ ሲዛለጥ መዋል ለኔ አልታየኝም ነበረ። ያ መዝናናት ሊሆን ይችላል። በመዝናናቱ ረገድ perfect። ግን መጀመሪያ መቅደም ያለበት ሀሳብ መዛለጥ ነው። እኔ አንድ ባለስልጣን አግኝቼ አላውቅም የዛ ጊዜ።
ስለዚህ በሆነ አጋጣሚ ቢያስገቡ ኖሮ ራሱ እዚህ ጋር ሀሳብ አለኝ ጨዋታው መሀል
ታዲያ ከዛ እኔ በትከሻዬ ልግፋው እንዴ?
ሊል ይችላል።
ስንት የምገፋው idea እያለ፣ ስንት የምገፋው ሀሳብ እያለ፣ ስንት የምዛለጠው idea እያለ፣ ስንት የማዛልጠው ነገር እያለ እንዴት አንድ ባለስልጣን በትከሻዬ ልግፋው? እንዴት ልጥለፈው? እንዴት ልውደቅ? እንዴት ልጣለው?
ግን ከዚህ ሁሉ ከምናዛልጣቸው ሀሳቦች በፊት ግን መጀመሪያ መግባባትና ራሳችንን በመዝናናት ውስጥ ማዛለጥ ስለነበረብን ያንን እያደረጉ ሊሆን ይችላል።
አይ አይሆንም።
ምናልባትም ከዛ በኋላ ከተግባቡ በኋላ አብሮነታቸው ከጠበቀ በኋላ እኮ ሀሳባቸውን እያንሸራሸሩ ይሆናል።
በዛ አይደለማ።
እኔ እናንተ አናውቅም።
እረፍት አይ
አይ ኳስ እኮ ነው፣ ኳስ ነው፣ pool እኮ አይደለም።
ስለዚህ ቅድሚያ መጀመሪያ ከሰው ጋር የጋራ ግብብሽ መኖር አለብን።
ኳስ ነው፣ pool አይደለም። Pool ላይ ነው የምታወራው።
ሌላው አሁንም ነው የምልህ ጫማዎችና ካልሲዎች ይገርሙኛል።
እሺ
ይኸው አሁንም የት ነው የምታመጣቸው?
አሁን ምን ሆነ? በእናትህ
እኔ አሁን ይሄንን ጫማ ገበያ ላይ አይቼው አላውቅም።
የቱ?
ካልሲዎች አንዴ ትዝ ይልሃል የሆነ የእባብ ቆዳ የሚመስል ካልሲ አድርገህ መተህ ነበር።
አ
የሆነ በቃ አትለየውም።
የእባብ ቆዳ ይመስል ካልሲ።
ደግሞ የካልሲዎቹ አረዛዘም እዚህ ጋር በቃ normal ነው እንደምነው አሳጠርከው ብለኸው ነው እዚህ ጋር ካረገ
አ አ
ኧረ እባክህ
እና ኬት ነው ጫማዎቹ? እዚህ ናቸው ወይስ እሺ፣ እዚህ ከሆኑ ደግሞ የት ነው የምትገዛ? ማስታወቂያ ይሆናል አይደል?
አ unique
የት ነው ቡቲኩን አይደለም ቢያንስ እንደው አካባቢው ሰፈሩ።
አሁን ያደረገውም ጫማ ልዩ ነዋ በጣም። አሁን አራዳ sitcom ላይ የምታደርጋቸው ነገሮች ሁሉ ቅድም ሲገልጹ ሰምቻለሁ፣ odd ናቸው።
ሰው እንጂ። አንድ ትልቅ point ምነግርህ ማለት ነው። እኔ በዙሪያዬ ማለት ይሄ ምንድን ነው ከራስ ጋር ጥሞና የምትወስድበት time፣ በዙሪያ ያለህን ሰዎች የምትጎበኝበት time ይኖርሃል። እና ሳስብ አንዳንዴ ማንገዋልላቸው ሰዎች አሉ፣ ከዛ ምተዋቸው ሰዎች አሉ። ከዛ መጨረሻ ላይ አሁን ላይ በዙሪያዬ በጣም ምርጥ ምርጥ ሰዎች አሉ። የእውነቴን ነው የምልህ። በእጄ እንድጎርስ የማይፈልጉ ጓደኞች አሉኝ። በእጄ እንድጎርስ የማይፈልጉ ወዳጆች አሉኝ። እና ብዙ ነገር ለማግኘት ቀለል ይለኛል። ይህን ነገር ፈልገዋለሁ ስለው ያንን ጫማ የሰጠኝ ጓደኛዬ ነው። በጣም በጣም በወረደ ዋጋ ለ character ኡ እንትን ነው፣ weird ነው ጫማው። እለፉ ብለህ ነው የምታልፈው።
እንዲያደራርበህ ነው።
አዎ እለፉ ብለህ ነው የምታልፈው ጫማው። እና ይሄ ወንድዬ character ለወንድዬ ልል እችላለሁ።
Wow ይሄ ልብስ ለወንድዬ ልል እችላለሁ። ከዛ immediately ሄጄ መውሰድ የምችልባቸው ብዙ ቦታዎች አሉ። ጥሩ ቁርኝነት።
እለፉ ብዬ ነው የማሳልፈው ማለት ገብቷል። አድርጎት ሰው ይጠልፋል። አረጋገሙ ነው እየነገረ። ስለዚህ እንዲሰብስቡት እለፉ ብሎ ነው።
ይሄ እንደ መኪና እንደዚህ እንደሚነሳልህ የለም እንደሱ አንስተኸው
ሳላደንቅ ማለፍ አልፈልግም። በነገራችን ላይ የቀደመውን ወይም ደግሞ በዚህ ሙያ ውስጥ ኖረው መንገድ ጠርገው still ም ካሉም ሰዎች ውስጥ አንዱ እናንተ አድርጌ ማሰብ ያን ያክል ስህተት አይመስለኝም። ውለት አለህ፣ ትሰራ ነበረ። በተለይ የሆነ ሰዓት ላይ ሙሉ ለሙሉ 90ዎቹ ላይ በጣም አይን ውስጥ ነበር ካንተ።
2000 መጀመሪያዎች፣ 2099፣ 2000 መጀመሪያዎቹ አካባቢ።
አዎ እንደዚህ አይነት አካባቢ ላይ ብቻ በጣም ብዙ ጊዜ በቃ አለ just public ጋር ነበርክ። ከዛ በኋላ የት እንደሄድክ ያ ያንተ ጥያቄና መልስ ሲሆን፣ እኔ ግን ልጠይቅ የምፈልገው ነገር ሶስት ፊልሞች ሰርተሃል። ቅድም እያወራችኋቸው ነበረ። እኔ የምትገምዷቸው ጅራፍ አደረጋችኋቸው ፊልሞቹ እንዴት ነው? ምን አይነት ተአምር ነው ያንተ ፊልም? Part አለ ወይ እንትን ነው ምን ወይ sitcom ራሱ አሁን ለምሳሌ አንተ ሶስቱም ላይ አለህ፣ ጸጉር ሊኖር ይችላል እኮ የመጀመሪያው ፊልም ላይ። ከዛ ሁለተኛውን በምን ልገምደው ነው?
አይ የለውም።
እሺ እኮ ቢያንስ የሌሎቹንም character ኦች ብቻ አትሰራውም፣ one man show አይደለም። ስለዚህ አለባበስ ይቀየራል፣ ቦታ ይቀየራል፣ just body ይቀየራል የብዙ ሰዎች አይደለም። እነዚህ ፊልሞች በአንድ የሚገመዱበት ነገር አልገባኝም። ወይም ንገረኝ፣ የኮሜዲ ስራ ነው ካልከኝ በርዕስ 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 እየከፈልን ሶስት ስራዎች ተለያይተን እናስቀምጣቸዋለን። አገማመዱ እንዴት ነው? ይሄ የመገመድ ልምድ ጥሩ ከሆነ ብዙ የሚገመዱ ፊልሞች አሉ። አትገምድልን
የዛሬ ሳምንት አይተሃል እንትና ተስፋ ያነሳል ጥያቄ ነበር
እንዴ? ያው እንዳይገመድ እኔ ግራ ገብቶኝ ነው።
የዛሬ ሳምንት እንደ mood ነው የተያዘችው። ማለት እገምደዋለሁ ብዬ ነገሮችን የገለጽኩበት መንገድ ይሆናል እና ሶስቱን የተወሰኑ የተወሰኑ scene ኦችን ነው የምትወስደው። Because ሶስቱም ላይ እኔ ስላለው እኔን ባለፈው ሳምንት አውርቼዋለሁ። እኔን ያማከለ ስራ ስለሆነ የሆኑ የሆኑ joint joint ትፈጥርለትና እንትን ትላለህ። ከዛ የሆነ ታሪኩን definitely ልታፈርሰው ትችላለህ። አሁን ችግሩ ከበፊቱ ለምሳሌ በፊት የተሰራው ማለት ነው። Simple እና simple ምነግርህ በፊት አሁን skinny ን flashback ማድረግ ይቻላል። ቀላል ነው። ሰውየው እንዲህ ነበረ። ከዛ ይሄ ሶስተኛውን ፊልም middle ላይ መሀል ላይ ብታደርገው ይሄኛውን ብታደርግ የሆነ line ብትፈጥር ችግር የለውም፣ ይገጥማል። Even እንደውም አሪፍ ነው የሚሆነው። Because ቀጭን ነበርኩ skinny ን ስሰራ የሆነ ለውጥም አለ። ይሄ አንተም ራቁቴን ያረከኝ ለውጥ አለ። እዛ ብዙ ለውጦች አሉት። እሱን ለመግጠም ጥሞና እንጂ የሚፈልገው መግጠሙ ቀላል ነው። Personal ለኔ ሶስት የተለያየ ፊልም የተለያዩ ሰዎች ያሉበት አይደለም
ብቻ እኔ ገጥመው እስከ ድረስ እውነት ባትገጥመው ደስታዬ።
አይደለም። አይ አይ
በነገር እዚህ ላይ እንደ ወንድም advice ላደርግህ የምችለው ነገር የጀመርከውን ነገር ብትጨርስ ነው እኔ የምመኝልህ።
ልክ ነህ፣ ይከብዳል።
ለመሰለህ ሶስት ፊልም ከሰራ ብክነት ነው፣ የገንዘብም የጊዜም የአቅምም ብክነት ነው። ግን ሶስቱ ፊልሞች ለየብቻ ብጨርሳቸው ደግሞ ሶስት ፊልም ያለው ታጠቅ እኔ ቢሆን የምመኘው ነው የምነግርህ።
No አይ እንዴ አንዳንዴ no አንዳንዴ እኮ victim ላለመሆን ገባህ፣ futurity ህ በጣም ካየኸው visionary ከሆንክ በዚህኛው ሽበት በሽበት ከመሆን መተውን የሚያክል ብቃት የለም ብዬ አስባለሁ። በቃ ብዙ ጊዜ ብዙ ጊዜ ወይ ሊያስገድለኝ ይችላል ወይ ያው ነው ለካ ሊያስገድለኝም ይችላል። አዎ
ብቻ ግን
ወይ ሊያስገድ
አዎ አዎ።
እንደ አጠቃላይ እኔ ወይ ገምድኸው ወይ ጨርሰኸው ብቻ በቃ ታጠቅ public ሆኖ ማየት እፈልጋለሁ።
ምነው እናንተ እንትን ድምፁን መስማት ፈለጋችሁ የጅራፉን እንዴ?
አለቀ፣ ጨረስኩኝ።
ያም ግመደው ግመደው እንዴ?
ሌላው አሁን ጠበቅ ያለ ጥያቄ ልጠይቅህ ከወዳጆችህም ከሰማሁት አንጻር ማለት ነው። ታጠቅ ተቀጥሮ መስራት አይወድም አይደል?
አ አ አ አ
በጣም ነው የምጠላው ተቀጥረ መስራት። ትልቅ ገጠመኝ አለ ወይም ደግሞ ትልቅ ያለፍክበት ህይወት መስመር አለ
አ
እና ለምን ተቀጥሮ መስራትን ጠላኸው?
እም
ተቀጥረህ ባለመስራት ምን አተረፍክ? ለምን እስከዛ መስመር እንደዚህ እርግፍ አድርጎ ጥርግ አድርገህ እንድትወጣ ያደረገህ ምንድን ነው?
እም
እሷን ንገረኝ።
አንተ ግን የሆነ ቦታ ጋዜጠኛ ነበርክ? አይ መጀመሪያማ ጋዜጠኛ ነበርክ። እዚህ ትወና ውስጥ ከመግባት በፊት።
ኧረ እኔ ይሄው እንጀራዬ
ኧረ አጠያይቅ፣ ኧረ ጥያቄ፣
አ
ምን ነው ምንም ላደርግ አልችልም።
አይ አጠያይቅ። አዎ vacancy ሲወጣ እዚህ የሆነ ቦታ ይኖራል።
አ
ያዝልኝ፣ ይህንን ነገር ያዝልኝ።
አ
ቲቪ ነው የሚውለው።
ይዝላል እንዴ አየር ላይ ስታነብ እዚህ management ያበል
እሺ
ቅጥር father ነው። Father አደራችሁን ተቀጥራችሁ እንዳትሰሩ የራሳችሁ ነገር ይኖራችሁ because የራሳችሁ ነገር ምናምን እያለ ሲነግረኝ ትዝ ይለኛል። Father መከራውን በልቷል።
መንግስት መስሪያ ቤት ነው የሚሰራው። መከራውን ነው የበላው። ቤት ውስጥ ሁላችንም ስናለቅስ ትዝ ይለኛል። Father ም mother ም እኛም፣ because father ን መስሪያ ቤት ውስጥ በሚያደርጉት ነገር ከዛ ገጠር ውስጥ ከተውት ያውቃሉ። ገጠር ውስጥ
በሚሰራው ስራ።
አዎ፣ በስራው ገጠር ውስጥ ከተውት ያውቃሉ። መጨረሻ ላይ በጣም ብዙ ዓመት እየቀረው ጡረታ አስጠበቀ። ጡረታ ብታምነኝም ባታምነኝም ከ5 ዓመት በላይ የጡረታው ሳይከበር 5 ዓመት ታሽቷል። ቢሮክራሲ personal አይመቸኝም። ለምኜ እበላለሁ እንጂ ተቀጥሬ መስራት አልፈልግም። Personal because ሙሉ family እንዲያለቅስ አልፈልግም። አሁንም ተቀጥሬ ማልሰራው የታዛዥና የአዛዥ መንፈስ ልክ አይደለም። በእውነት ምልህ ማለት ነው ልክ አይደለም። ይሄ leadership loadership ነው። ደማምጦህ መግዛት ነው የሚፈልገው እንጂ አሳምኖህ መግዛት አይፈልግም። Leadership ን loadership የሚያደርጉ አሉ። ስለዚህ እኔ አለኝ የማየት ብቃት አለኝ፣ የመስማት ብቃት አለኝ፣ የመጻፍ ብቃት አለኝ፣ ነገሮችን የመረዳት ብቃት አለኝ ካልኩኝ ይሄ ማህበረሰብ ደግሞ የሐሳብ ቁንጣን ነው የሚያስይዝህ። የ idea ቁንጣን ባለበት ሀገር ላይ የራሴን ነገር መስራት መቧጠጥ እንጂ ያለብኝ እንዴት በሰው vision ውስጥ ልግባ? ራሴ visionary መሆን አለብኝ እንጂ።
እንዳመለካከት እቀበልሃለሁ፣ እንዳመለካከት።
አ አ
ነገር ግን አሁን ባለው ኑረትና ያኔ ባለው ኑረት የተለያየ ሰዎች ነን።
አ አ አ
ለምሳሌ ዛሬ ላይ ተቀጥሮ የሚሰራ ሰውዬ ቤተሰቦቹ እያለቀሱበት ላይሆን ይችላል።
አ አ አ አ
በደንብ ተመችቶት እንደውም ሞቆት ደልቶት እየኖረም ሊሆን ይችላል። ስለዚህ ልጅህ በአንተ እሳቤ ውስጥ ባያልፍ እመርጣለሁ። የምትወልደው ልጅ ለምን መሰለህ? እሱ ደግሞ የራሱን ይምረጥ። አንተ ስታለቅስ አላየህም አይደል?
አ አ
አንተ ሲያለቅሱ አይተህ ነው የተውከው። እሱ ግን ስታለቅስ ስላላየ የራሱን መንገድ ይምረጥ።
አ
ይሄንን እሳቤ ልጅ ላይ እንድታሰፍርበት አልፈልግም።
አ
ምክንያቱም አንድ ሀገር ውስጥ ሰው ሳይቀጠር አይኖርም።
አይኖርም።
በቃ ሀገርም የምትቆመው በተቀጣሪ፣ በቀጣሪ፣ ነፃ ሆነው በሚሰሩ በተለያዩ ማህበረሰቦች ነው።
አ አ አ አ እያወራን ያለነው art ውስጥ ነው፣ መንግስት ስራ ውስጥ አይደለም።
አግኝተኸኝ እና art ውስጥም እያልኩ ነው።
መንግስት ስራ ውስጥ ምንም አማራጭ የለም።
ስለዚህ እኮ challenge ማድረግ እንችላለና challenge ም አንዳንድ ጊዜ መታገልም ባለብን ነገሮች መታገል፣ መሸሽን ስለማልወደው ነው፣ እኔ ስለማልመርጠው ነው እንደራሴ።
አ አ አ
ወደ ቀጣዩና መጨረሻው ጥያቄ ልግባል።
አለህ ሌላም ጥያቄ?
አንድ ጥያቄ አለኝ። ይህን ብቻ መልስልኝ። አማርኛዎች ከባድ ናቸው አይደል?
አላቅም፣ አይመስለኝም።
ናቸው። ያው የራሱ ሰው ነው የሚነግረኝ። በነገራችን ላይ ለምሳሌ ታክሲ ውስጥ ገብተህ ሹፌሩ ግልፍ ያለው ከሆነ፣ ረዳቱ ግልፍ ያለው ከሆነ፣ ከሁሉም ጋር መስማማት ካቃተው አንተ በምን አይነት ሂሳብ ተግባብተው አስማምተው ፍቅር ሆነ ተሳስመ ተጨባብጠ እንደምትወርድ ይሄ እንቆቅልሽ። ቅድም ፍልስፍና ትሞክራለህ ምናምን ብለህ ጠይቀኸዋል። ነው አይደለሁም አለ አይደለ? ሁሉም ይስማማል። ግን በዚህ ሀሳብ ፍልስፍና ውስጥ ባትሞክርም ዳር ዳሯ ላይ የሄድክ እንደሆነ ነው የሚሰማቸው ሰዎች።
አይ
ስለዚህ የምትግባባበት ወይ ምንድን ነው? በጣም ሳቂታ ነህ፣ በጣም ተጫዋች ነህ፣ በጣም ተግባቢ ነህ። አዎ ገብቷል። ስለዚህ እዛ ጋር ከሰው ጋር ተግባብተህ ወይም ደግሞ ከሰው ጋር ሆነ ምንም ነገር ሳይሉ ያንን እሳት የሆነ ሰው እያቀዝቅዘው የምትሄደው ምንድን ነው? ያ ነገር ከየት የመጣ ነው?
አ አ
ብዙ ታነባለህ ወይስ ኑረትህ ነው? ከየት የመጣው?
ይሄ ነገር በፊት በፊት እንደ mood እናነብ ነበረ። በፊት እንትን ይነበባል፣ ሲኒም ይነበባል፣ መዳፍም ይነበባል፣ መጽሐፍም ይነበባል።
እሺ
አሁን ዘር ነው የሚነበበው። ግን በተወሰነ መንገድ የምፈላሰፍ አይመስለኝም። እኔ በራሴ መንገድ ነው መናገር የምፈልገው እና በጣም ትንሽ ቆይ የሚመስለው አይደለም።
አለቀ። ከሄደ ፍልስፍና ማለት አለቀ። የምን መሰለህ፣ ሁሉም ሰው የራሱ የሆነ የህይወት ፍልስፍና አለው።
Thank you፣ እሱን ነው የምልህ።
የአንተ የህይወት ፍልስፍና ደግሞ
ባለፈው ሳምንት አውርተነዋል።
እንደራሱ መኖር ነው።
እኮ ልንገርህ፣ የአንተ የህይወት ፍልስፍና ደግሞ ከኛ በምን ይለያል መሰለህ?
እ
አሁን ለምሳሌ በእኔ የህይወት ፍልስፍና ውስጥ ሰው ጣልቃ ቢገባ ቢያማክረኝ accept አደርጋለሁ ወይም ደግሞ እጋራለሁ፣ ይገፋኛል።
አ አ አ አ አ
ገብቶሃል? እንዲጠጋጠ አንተ ግን በራስህ just የህይወት ፍልስፍና ብቻ ነው የምትሄደው፣ አትሰማውም ማለት ነው።
አዎ አዎ no ግጭት ላልከው ማለት ነው እንዴ?
በቃ ይሄንን ነው ለየት ያደረገህ። ገብቶሃል አይደል?
ማለት በግና በግ መጋጨት፣ ዶሮና ዶሮ እንደ ድሮ እንደዚህ እንደዚህ ምናምን መናከስ ቀረ። ግጭት የመጨረሻ ቀረ። ዶሮ እንኳን በራሱ busy ሆኗል እየጫረ።
በግም በራሱ busy ሆኗል። Because ብዙ አስፓልቶች ሲሚንቶ ሆነዋል። Sorry፣ ብዙ ሳሮች ሲሚንቶ ሆነውበታል።
ሳር ፍለጋ ላይ ነው።
ሳር ፍለጋ busy ነው። በግ ከዱሮ ዱሮ ጥግብ ብሎ ቀንድ ከቀንዱ ሲያጋጭ ነው የሚውለው። ይሄ በልቶት ነው ምናምን። ሌላው ዶሮና ዶሮ በቃ መናገር ጀምረዋል። አሁን የሚጋጨው ሰው ብቻ ነው። የሆነ ግጭት ሲፈጥር ለመፍጠር ሲመጣ ተው እንጂ አሁን ነው 70 ብር ጥብስ የበላሁት ብዬ አውቃለሁ። ያችን 70 ብር ከአንተ ጋር በመላፋት ለምንድን ነው ማበላሻት? አይደል እንዴ? ያቺ ጥብስ ጥቅስ የሆነች ጥብስ ጥቅስ አንብበህ እስክጨርስ አንድ ጥቅስ ያልቃል።
አንድ ጥብስ ያልቃል።
አንድ ጥብስ ያልቃል።
ለዛውም እንጀራ ይተርፋል እኮ፣ እንጀራ አይጨርስም የበግ ጥብስ።
እሱን በሚጥሚጣ ትጨርሰዋለህ።
የምር
እሱን በሚጥሚጣ ትጨርሰዋለህ። የሆነ ጡጥ ብለህ ሚጥሚጣዋን እንትን ብለህ ግማሹን እንጀራ ትጨርሰዋለህ። Everything በጣም ትናንሽ ሆኗል። የቀጨጨ mind፣ የቀጨጨ ትሪ፣ የቀጨጨ እንጀራ፣ መዓት ቀጫጫ ነገሮች ባሉበት ሁኔታ አንተ አላወራም ማለት አትችልም። መዓት የቀጨጩ ነገሮች አሉ። መንግስት ላይ complain እናቀርባለን። መንግስት እኮ አስፋልት ሰራልህ ተብሏል። አንተ መኪና እንዲነዳልህ ትፈልጋለህ እንዴ? እንዴ አስፋልቱ ላይ አንተ ነህ የምትነዳው፣ አንተ ነህ የምትሄደው። ስለዚህ የመንግስት ድርሻ አለ፣ የማህበረሰብ ድርሻ አለ። ድርሻችንን እወቅ ነው። የሚሰራልህ አለ፣ የምትሰራው አለ።
እሱ ቁልፍ ሀሳብ ነው።
ስለዚህ ይሄ art ውስጥ ነን ካልን expression ኣችን ሌላው የገለጸውን cut paste ከምናረግ የራሳችን ከውስጣችን copy paste ብናረግ ይሻላል ብዬ ነው ማስበው።
Thank you።
ከዛ ይሄ ፍልስፍና ሊመስል ይችላል። ራስህ እኮ ያንተ expression ኦች ቢገርሙ ናቸው። በጣም ላመሰግንህም ፈልጋለሁ።
ኧረ
ይሄ ወንድዬን ያቀለላችሁልኝ እናንተ ናችሁ። አንተ ያንተን ፊት ሳይ እኔ character ኡ ይመጣልኛል። ከምሬ ነው ምልህ።
እግዚአብሔር ያክብርልኝ።
እሷም ስሚም ማን ነው ያ ቢዘረዘር ስድስት ስም ይወጣዋል እኮ።
የማታ ወርቅ ነው።
የማታ ወርቅ። አዎ፣ እንደው ይቺን ስም ዘርዝርልኝ ብትለው፣ የማታ ወርቅ ይቺን ስም ዘርዝርልኝ እባክህ ብትል የማታ ወርቁ ስድስት ስም ይወጣዋል።
በጣም
ለዛ ነው የጠፋብኝ። እና የማታን ስታየው በጣም በቃ እኔ በጣም thank you፣ እድለኛም ነኝ። የእውነቴን ነው፣ በጣም እድለኛ ነኝ።
እንዴት እንዴት መሀይምነታችን ስትል እንዴ ይሄንን ሁሉ ሰው አስተምረን።
ተው፣ የተማርነው እኮ እኛ ጥቂቶች ብቻ እኮ ነን።
አዎ እሱስ እርግጥ ነው። መሀይሞቹ እንበዛለን።
አለን፣ እኛ አለንላችሁ እኮ።
ሂድ ወዲያ ለማያውቅሽ ሳጠኝ የሚሉት መጣ እየተዋወቅን። አይ ሰባተኛ ክፍል እንደ ወዲያ አይደለም።
አሁን ቀጥታ የምናልፈው ወደ ምስክርነት ቪዲዮ ነው። አንተ ከሄድክ በኋላና ከአንተ ምስክርነት እንጀምር።
እሺ።
እንደው በአጠር ባለ ደቂቃ ብዙም ሰዓት ስለሌለ ታጠቅ የማያውቀው ሰው መጣ ልበልህና እንደው አንድ ታጠቅ መለሰ ስለሚባል አንድ ተዋናይ ሰምቼ ነበረ። ምን አይነት ሰው ነው በአንተ አንደበት ሲገለጽ ቢልህ በትውውቃችሁ ጊዜ አንተ እንዴት ትገልጸዋለህ?
ወይ እኔ ከማወራህ እኮ አንተ እዚህ ሰዓት ላይ ቁጭ ብለህ ያየኸው በቂ እኮ ነው። የምር ፊት ለፊቴ ስለሆንክ አይደለም። በቃ አንድ መለስተኛ ላይ እውቀት ብቻ ነው የሆነ ሲያወራህ ደስ ይልሃል። እኔ ምንም ነገር ፊት ለፊቴ ስላለህ አይደለም የምነግርህ። የምታወራቸው ነገሮች ብስል ያሉ ናቸው። በቃ ይመቹኛል። መስማት በጣም አሪፍ ነገር ነው። Just ለነገሩ አልሰማህም፣ በደንብ አዳምጥሃለሁ። መስማት ማለት እንደ ቆርቆሮ ቤት ነው ይባላል። ስትጥልበት እር ይላል፣ ስትወጣ ድረስ አባርቶ ምናምን ነገር ምንም ነገር የለውም። እኔ እንደ ሳር ቤት ነው እሱን የምሰማው። ያ በቃ የምፈልገውን ሁሉ ምጥጥ አድርጌ ይዤ የተረፈኝ ነው የማንጠባጥባት። እና እውነቴን ነው የምልህ በጣም ብስል ያልክ ሰው ነህ። ብዙ share ማድረግ ያለብህ ነገር አለ፣ ግን ተደብቀሃል። ከተደበክበት መውጣት አለብህ። አንተን ግለጸው ካልከኝ በዚህ ሰዓት ድፍረትም ከሆነ ይሁን የጋኑስ መብራት ብዬ ነው የማስበህ። ምክንያቱም መብራት እየቻልክ መብራትህን ግን የወሰንክ ሰው ነህ። ስለዚህ ማብራት አለብህ። በዚህ አጭር ስራ እንኳን ካገኘው ሰዓት ጀምሮ እስካንተ ያወቅኩት ብዙ ነገር ነው። በቃ ብዙ ነገር ነው፣ ብዙ ነገር። ስለዚህ ይሄን አቅምህን ለእኔ ለነዚህ ሰዎች ብቻ ሳይሆን ለሁላችን ልታሳየን ይገባል። እችን አጭር ሰዓት እንኳን ስትናገር ባየው ራሱ ለእኔ በቂ ነው። የእውነት እንዲህ ብስል ያሉ ሰዎች ነው ያጣነው። አመለካከትህ፣ እሳቤህ፣ አካሄድህ ሁሉ ነገር ደስ ይላል። እንደዚህ አይነት ጥርት ያለ mind፣ ጥርት ያለ አስተሳሰብ፣ ጥርት ያለ ማንነት አይገኝም። ስለዚህ ታጠቅ ታጠቅ ታጠቅ። ድሮ ነው የማውቅህ። ቀድሜ ልጅ ሆኜ በቲቪ አውቅሃለሁ።
ኧረ ተው፣ እድሜ ከእድሜ ጀመርከው ለዚህ ነው እንዴ?
ከዛ አይደለም ቤቴ ሆኜ አውቀዋለሁ። የምሬ ነው የምልህ።
ኧረ
ለእኔ ብርቅ ከሆነብኝ የመስኮት ድራማ አዲስ ቲቪ ላይ ከምትሄደው እዛች መስኮት ድራማ ላይ ነበር ብርቅ ነው ያቺ ሰዓት፣ ያቺ ድራማ ለኛ ሰዓት ብርቅ ነበረች።
ያ ለእኛም ራሱ
እዛ ሰዓት ላይ ብርቅ ነበር የምትሆንብኝ። ዛሬ ደግሞ ከአንተ ጋር የመስራት እድል ገጠመኝና ብር የሰራው ይሄ በጣም እድል ነው ለኔ።
wow
ሲጀምር ከኔ የሚበልጡኝንም በእድሜ ማለት ነው የሚያንሱኝም ሰዎችን ሰራ እድል ነው። ነገር ግን የምታገኝባቸው የማታገኝባቸው የምትሰጣቸውም የምትቀበላቸው ሰዎች አሉ። አንተ ለኔ የምቀበል ሰው ነህ። ስለዚህ ብዙ ነገር አለ። ያን ነገር share አድርገን አሪፍ ሰው ነህ። በእውነት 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 እርግጠኛ ሆኜ ነው የምነግርህ። ከአንተ ጋር ብቻ አይደለም እዚህ ውስጥ ስለሰራው አራዳ sitcom ውስጥ ያያችሁ ወጣት ነው ሙሉ ስብስብ ቅድም እንዳወራ ነው። እዚህ ውስጥ አንተ ነህ አንድ ያለህን ከኛ ትንሽ ከፍ የምትለው አይደል? ተው በ2 ዓመት የሚሆን ብለጣ ብቻ እሱ ነው ያለን።
አንድ አመት።
ስለዚህ thank you መሀላችን መገኘት ትልቅ ለውጥ አለው። አይተኸዋል ደግሞ sitcom ኡ ላይ ካየው ውበት ነው። ዝም ብለህ ነቅለህ ማሰብ ነው።
አዎ
ወንድዬን አንሳውና sitcom ኡን አስበው ባዶ ይሆንብሃል። ስለዚህ ያንተ መኖር ምክንያት አለው፣ ያንተ መኖር ዋጋ አለው ማለት ነው። ይሄ መኖርህ ደግሞ በህይወት ውስጥም ሲሆን ደስ ይላል።
Wow wow thank you።
ስለዚህ bravo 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 bravo፣ በርታልኝ።
እንደዚህ ታጠቅን በዚህ angle አይቼው አላውቅም።
ኦ ገና የምትሄደው የስራ ዘመን ይባረክ እላለሁ።
ገና አሁን የምታየው angle ይኖራል፣ ችግር የለውም። የምንሰነባበተው ግን እስካሁን ድረስ በመሀል መሀል ላይ አራዳ sitcom በተለያየ አጫጭር ደቂቃዎች እያሳየን ነበረ እና እንደው ትንሽ አንድ ሁለት ቃለ ምልልስ ከዛ ላይ live እዚህ ጋር ዝም ብሎ መሀል መሀል ላይ ከምንከተው ሁለታችሁ
እሺ ይህ ሁሉ በደለ
እንዳትል በእግዚአብሔር በእግዚአብሔር። እኔ ይኸውልህ
ወዳት ወንድዬ ጀመረ
የሆነ ከሜዳሊያው የሚል ተከታታይ ነበረ። ተው በእናትህ።
እንካማ ቆይ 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 ወዲህ በል። እኔ የምልህ ስንት ዲግሪ ነው ያለህ አንተ? ወዲህ በል እንግዲህ።
እኔ እንጃ ጣቴ አይበቃም።
አሃ ምን ይላል እኮ ስንት አለህ? እንዲህ በአጠቃላይ ሰብሰብ አድርገው እንጂ ጀባ በለን እስኪ ስንት አለ?
16 አሁን እየሰራው ያለሁት።
16 ዲግሪ አጀባ ጀባ ጀባ ጀባ። ታዲያ 20 ዲግሪ እኮ ምንም አላተረፍክም። እንዲህ ያተረፍከው እኮ ይሄንን ብቻ ነው። አልክ ነው የምትመስለው። እኔ ልሸኝ አይደለ?
በጣም የምናመሰግነው
እየተሰደቡ መብላት ጥሩ እኮ ነው።
አይ ፊትና ሻወር ከራስ ይጀምራል።
ዘርዬ፣ በጣም በጣም ነው የምናመሰግነው። እዚህ ድረስ መጥተህ ያው ረጅም ሰዓት ቆይታ እንደውም ውስጥ እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ። ነው እኔም በጣም ነው የማመሰግናችሁ።
በጣም በኢቲቪ መዝናኛ ተመልካቾች
እግዚአብሔር ያክብርልኝ። እሺ
ዘዲ thank you
እናመሰግናለን።
thank you በጣም እሺ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን።
ታጠቂ።
እኔም 5 ዲግሪ ይዤ ጉድ አድርጎኛል።
አይ ወንድም ጋሽ፣ አንተ እኮ ዲግሪ ያተረፍከው እኮ ራሰ በረሃነት እኮ ነው። አልክ ነው የምትመስለው።
አንተ እኔ አንተን ይኸውልህ አባይ በረሃ፣ አንተን ካላሃሪ በረሃ፣ አንተን ሰሃራ በረሃ እዛ መጣል ነበር።
ወንድም ጋሽ፣ እኔን ለመጣል ግን ይህንን ሁሉ በረሃ ትዞር ትዞር ፀሐዩን ትችለዋለህ?
በጣም ደስ የሚል ጊዜ ነበር። ማለት አንተን ብቻ አይደለም እኔም እንደሚመጣ እያወኩኝ surprise አድርጎኛል። ማለት እዚህ ጋር የተቀመጠው እንደ ጋዜጠኛ ነው። ጥያቄዎቹ በጣም ይገርማሉ። ስለ አንተ ምስክርነት ሰጠውም አገላለጹ በጣም ነው የሚገርመው። በድጋሚ በሌለበትም ሄዶም ቢሆን ዘርሽ እናመሰግናለን በጣም።
Wow ዘርዬ በጣም አሪፍ ልጅ ነው።
እሱ በሰጠን መንደርደሪያ መሰረት እስካሁን በአጠቃላይ ከባለፈው ሳምንት ጀምሮ የጠየቁ ጥያቄዎች በሙሉ ስለ አንተ ልክ አሁን ዘሪሁን እንደተናገረው ምን ብለው ይናገራሉ የሚለውን አጭር ቪዲዮ አይተን እንጨርሳለን። የሁለት ክፍል ቆይታችንን እንጨርሳለን።
እሺ።
ታጠቅን የተዋወቅ ነው እንግዲህ የአራዳ ሲትኮምን ከጀመርንበት ባለፈው አንድ አመት ነው ያወቅኩት።
ትውውቃችን አሁን ቢያንስ ላለፉት 2 ዓመታት ጎረቤቶች ነን።
ከ10 ዓመት የበለጠ ነው።
ከተዋወቅን አንድ አመት ሆኖናል። ያው በ screen ደግሞ ከዛ በፊትም አውቀው ነበር። አንድ አመት ሙሉ የተዋወቅነው ያው አራዳን ስንጀምር አንድ ላይ በስራ ነው የተገናኘነው።
ታጠቅ እንደ ተዋናይ የምር የተሰጠው ሰው መሆኑ ያስታውቃል። በድንገትም በምንም ያልገባ የተሰጠው ሰው መሆኑ ያስታውቃል። በጣም committed ነው። ለስራው በጣም ተዘጋጅቶ ነው የሚመጣው ሁሌ።
ብዙ ተዋናዮች አሉ። ታጠቅ ግን ትወና ገብቶት የሚሰራ ሰው ነው። ከዛ ደግሞ በጣም የሚወድ ሰው ነው። Acting ን በልዩነት የሚወድ ሰው ነው።
ታጠቅ እኮ በቃ ስታየው ለፈለግከው script የሚሆን እኮ ሰው ነው። ሙት በቃ actor እኮ ነው። በቃ ሙሉ ለሙሉ actor ይህ ነው። ታጠቅ በብዛት በራሱም ጉዳይ walk እያደረገ ሲሄድ ብታየው በቃ የሆነ እየተቀረጸ ምናምን ነው ይመስላል። በሚያደርጋቸው ነገሮች፣ የጺሙ style እና ታጠቅ በቃ ምን ከፊልሙ ውጭም ብሆን actor እንደሆነ ነው በቃ የሚገባኝ። Actor ባይሆንም እንደ actor ነው የማየው። ነገር ስራው ሁሉ በቃ የ actor ነው።
ከተዋናይነት ውጪ ታጠቅ ተዋናይ ነው መልሶ።
ምክንያቱም real life ኡን ሲኖር real እየሆነ አይመስልም። ራሱ ትወና ነው የሚያደርገውና በጣም ነው ግራ የሚያጋባህ። በየሰዓቱ እንትን ይላል፣ አለባበሱን ይቀያይርብሃል ምናምንና act እያደረገ ነው የሚመስለውና real life ኡ ራሱ ተዋናይ ነው ማለት ትችላለህ። በየቀኑ የሚሆናቸው ነገሮች ተዋናይ ነው።
ታጠቅ ከቤቱ ሲመጣ ታጠቅን ሆኖ ነው የሚመጣው። ከዛ ከኛ ጋር ሲውል እዛ ቀረጻው ላይ አራዳ ላይ ያለን ቀረጻ ወንድዬ ነው። ከዛ ወንድዬን ይሆናል። ግን አለባበሱ፣ ጫማው፣ style ወደ ወንድዬ ይቀርባል already ድሮም ሲመጣ ማለት ነው። ስለዚህ በቃ ይዋሃዳል ከ character ኡ ጋርና ይቆይበታል የወንድዬ character ማለት ነው።
የመጣለትን script ሁሉ አይሰራም እና በጣም ይመርጣል። ነገሮችን በዝርዝር የማየት ፍላጎት አለው። ያው እንደምናውቀው ለ acting ሳይንስ ነውና ሳይንሱን ተከትሎ ለመስራት በጣም ሲተጋ ነው እማየው። እንደውም አንዳንድ ጊዜ በርካታ ሰዎች ለምን ዝም ብለህ አትሰራም፣ ለምን ዝም ብለህ አሸከሽከው ምናምን ይባላል። እሱ ግን እሺ አይልም። ያልወደደውን ነገር አይሰራም።
አሁን በሜካፕ ነው መከራችን የምንበላው አይደል? ሜካፕ ነው የምናደርገው። በቃ ይሄንን ሰው ግን ታጠቂት በተፈጥሮ ብዙ character ልትሰጠው የምትችለው ሰው ነው።
የእኛም ፊልም የማሻገር አቅም ካላቸው ሰዎች ውስጥ አንዱ ነው። ማለት በስሜት ብቻ ሳይሆን በእውቀት የተመሰረተ ማንነት ነው ያለው። Plus ደግሞ ያው ልምዱም አለው።
ታጠቅና አስበህ ሙልጭ አድርገህ ሌላ ሰው ነው። ጺሙን እንዳለ ሞልጨኸው ጽድት አድርገኸው ሌላ ሰው ነው። ታጠቅ አይመስልህም። ምክንያቱም በዛ ነው የምናውቀው።
እና እንደ ሰው ደግሞ ጥሩ ሰው ነው፣ መካሪ ነው፣ እንደ አባት ነው ለእኔ። እና አንድ ልጅ አለው በጣም የሚወደው ጥሩ አባት ነው። የአባት ምሳሌ መሆን የሚችል ሰው ነው።
ለምሳሌ አራዳ sitcom ን ከሰራን በኋላ በጣም በተለየ መልኩ ነበር ልክ እንደኛ እንደ ፕሮዲውሰሮቹ ተጨንቆ ምንድነው የምታደርጉት፣ ምን ደረሰላችሁ እና እንደውም በጣም ነበር የሚጨቀጭቀን።
ይሄን ይመስላል ታጠቀኝ። ምን በቃ በአጠቃላይ ጥያቄው ምስክርነቱም ሁሉም ነገር ያየኸውን የሰማኸውን surprise ኡን እንዳየው እንደሰማኸው ነውና እንዴት አገኘው? የመጨረሻ ጥያቄ አንተን ስሜት እና እንስማና እንጨርሳለን።
አዎ፣ ቦብ ማርሊ አንድ ጊዜ ምን ያህል ብቃት እንደሌለህ ወይም ብቃታችንን ስላላወጣ ነው እንጂ ሁላችንም ብቃት አለን ይላል ቦብ ማርሊ። ወይም አለ። አሁን ከአብዛኞቹ ከአንዳንድ ሰዎቹ ጋር እኔ ይህቺ in millions ጀበና እህቶቻችንን ከስራ ፈት ወደ ስራ አስገብቷል ጀበና። ስለዚህ ብዙ ጊዜ ጀበና ጋር አንዳንድ ሰዎች ጋር አወራለሁ ቡና እና ብዙ ሀሳብ ወስዳለሁ። ሆን ብዬ boom ማድረግና ከዛ በኋላ ምዘርፈው ነገር አለ። ከዛ አንጻር ምን እንዳለኝ አላቅም። ገብተዋል። ምን እንዳለኝ ስላልወጣ ነው መሰለኝ። አንዳንዴ ደግሞ እንደው ገንዘብ ኖሮኝ produce ባረጋቸው ምትላቸው potential ኡ ያላቸው ልጆች አሉ። እንደው የ producer አቅም ቢኖረኝ ብለህ የምታስበው ግን ያልኩ ነው። ይሄ ኳኳታው ይሄ
አዎ
financial problem ኣችን፣ አዎ እሱ በቃ አዎ እሱ እንትን ይላል።
ያው በሁለት ክፍል ያወራንባቸው
አሁን እኔ እነሱ ያሉትን ሁሉም ስለኔ ያለውን የእውነት ነኝ ብዬ አስቤውም አላቅም እና አላቅም። ውጪም act ማድረግ ይምሰል አይምሰል አላቅም። እኔ እንደኔ ነው መሆነው።
አሉ እንግዲህ ያው ጓደኞችን የሚሉን ንገረኝና አንተ ማንነት እነግርሃለሁ ይባል የለ በቃ በጓደኞች ስትገለጥ እንደዚህ ነው። ምን ታደርገዋለህ?
አዎ actually best እንትን ይሄ እነ ዳኒ ምናምን ሁሉም በጣም ጥሩ ወዳጆቼ ናቸው፣ ጓደኞቼ ናቸው።
ያው
Wow የሚገርም።
ለማንኛውም እዚህ ያገኘናቸው ሁሉም በጥያቄም በምስክርነትም ይህን የመሰለ ቆይታ እንድናደርግ ቆንጆ የሆነ ግብአት ስለሆኑ በጣም እናመሰግናለን።
አዎ
ከሁሉም በላይ ግን በጣም በተጨናነቀ ሰዓት ለሁለት ክፍል የሚሆን ቀረጻ አመቻችተህ ስለመጣ እዚህ ስቱዲዮ ድረስ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
Wow እግዚአብሔር ያክብርልኝ። ጓደኞቼን በጣም ነው የማከብራቸው። እንደውም humble እንደሆን አረጉኝ፣ respect እንዲጨምር አረጉኝ። ናሆሜ በጣም thank you፣ በጣም thank you።
አመሰግናለሁ።
በእኛ ፋንታ ፕሮግራምን አመሰግናለሁ።
ሙሉ crew ን because ቆመው ነው የሚቀርጹት፣ እናውቃለን። ቀበቶ አካባቢ የሚሰማ ስሜት አለ። በጣም thank you።
በጣም አመሰግናለሁ በድጋሚ። ክቡራትና ክቡራን ተመልካዮቻችን በሁለት ክፍል በሁለት ሳምንት ከተዋናይ ታጠቅ መለሰ ጋር ያደረግነው ቆይታ ይህን ይመስል ነበረ። ከካሜራ ጀርባ ያላችሁ ባለሙያዎችን በድጋሚ አመሰግናለሁኝ። ሳምንት በሌላ እንግዳ እንገናኛለን። ናሆም ታደሰ ነበርኩኝ። ሰላም።